የማይረባ አየሁ ልብስ እንዴት እንዳበላሸ፣ ሁሌ እኔን እንዳበላሸኝ።
አለቃ፣ መድኃኒቱ መስራት ሳይጀምር ከዚህ እንሂድ። አዎ፣ ግን እውነት ቢሆንስ ብሎ ትንሽ ፈርቷል። ምናልባት መከላከያው አስተማማኝ ባይሆንስ እያለ ትንሽ ስጋት ውስጥ ነው ያለው። እሺ፣ እሱንማ አዘጋጅቻለሁ። ያው ምናልባት ስጋቱን ላሳውቅ ብዬ ነው። እሺ አለቃ።
የት ሄደሽ ነው የኔ ልጅ? እንዴ ደግሞ ምንድን ነው ሜካፕ መቀባት ጀመርሽ እንዴ? ቆይ እስኪ። አይ ሜካፕስ አይደለም፣ ምንድን ነው?
ምንድን ነው? እኔ እንጃ። ምናልባት በእጅ የሆነ ነገር ነክቼ ነክቼ ይሆናል። እኔ የምልሽ ሉሊት አለች እንዴ? ማለቴ ተመልሳለች?
አረ እኔ ከነጋም አላየኋትም። ግን ለምን ፈለግሻት? አረ ደግሞ እንደውም ናታን አንቺን ሲፈልግሽ ነበር።
ለምን ነበር የፈለገኝ? አሁን ቤት አለ?
አይ አሁን እንኳን ወጥቷል። አንድ ለስራ ጉዳይ የማናገረው ሰው አለ ብሏል።
ስራ? በዚህ ሰዓት ደግሞ የምን ስራ ነው? ቆይ ከማን ጋር ነው ስለ ስራ የሚያወራው? ነው ወይስ ወደ ድርጅቱ ሊሄድ ነው?
አይ አንዳንድ ድርጅቶች ጋር CV አስገብቻለሁ ብሎ ነበር። እንግዲህ ካስገባባቸው አንዱ ድርጅት ደውሎለት ይሆናል። እሱን ሊያናግር ነው ሄደው።
በቃ እንደፎከረው ይህን ቤትና ድርጅቱን ትተን የራሳችንን ኑሮ ከዜሮ ልንጀምር ነው ማለት ነው። እንደዛ ከሆነ እኮ የራሴን ገቢ የማገኝበት ስራ መጀመር አለብኝ።
ከመወሰናችሁ በፊት ትንሽ ተረጋጉ። ያሉብን ችግሮችን እስቲ መጀመሪያ እናውቃል።
ሌላ የተፈጠረ ችግር አለ እንዴ?
የጽዮን ሁኔታ በጣም ያሳስበኛል። ከዚህ በፊት ባደረገቻቸው ነገሮች ጸጸት እያንገበገባት ነው። ተቀይረሽ ነበር እንኳን ስላት እሷን ላጽናና ይመስላታል። እኔ እንዲሁ ራሷ ላይ የሆነ ነገር እንዳታደርግ ብዬ እፈራለሁ። ብቸኛ ናት። ጭንቀት በጣም እያሰቃያት ነው።
እሺ በቃ ከዚህ በኋላ እኔ አጠገቧ እሆናለሁ።
እሺ በቃ እኔም ወደ ስራዬ ልሂድ። ነይ አንቺም ግቢ።
እሺ አንዴ ስልክ ልደውልና አውርቼ እገባለሁ።
እሺ እንግዲህ እንዳልሽ።
እሺ።
ሄሎ።
ወይዘሮ ሉሊት፣ ምን ነው ተርበተበትሽ? ችግር አለ እንዴ?
አረ እንዴ እኔ ምንም አልተርበተበትኩም መስሎሽ ነው።
ለማንኛውም አሁን በአስቸኳይ ወደ ቤት እንድትመጪ እፈልጋለሁ።
አይ እኔ እኮ አዲስ አበባ አይደለሁም፣ ከከተማ ውጭ ወጥቻለሁ።
እዚህ እንደሆንሽ አውቃለሁ። ጽዮንን ምን እንደዛ እንድትሆን ያደረግሻት አንቺ እንደሆንሽ አውቃለሁ። ግን አታስቢ፣ አሁን አንቺን የማሳሰር ሀሳብ የለኝም። እሱ የማይሆነው ግን ቶሎ ከተመለስሽ ነው። ካልሆነ ግን ያለሽበት ድረስ እንዲመጡ አደርጋለሁ።
ማለት ቆይ አሁን እኔ ያለሁበትን አንቺ ታውቂያለሽ?
በ30 ደቂቃ ውስጥ ወደ ቤት ተመለሽ። ካልሆነ ግን እንደነገርኩሽ ነው። አንድ ደቂቃ እንኳን ብታረፍጂ በራስሽ ፈርደሻል ማለት ነው።
ቆይ ስመጣ ምን ልታደርጊኝ ነው? ልትገይኝ ነው?
ሰዓትሽ እየቆጠረ ነው።
ሄሎ ሄሎ፣ ስሚኝ። ቆይ እሺ፣ እንዴት ነው የምደርሰው? ምን ይሻለኛል? ቆይ እሺ፣ አሁን ያገኘኝ ሰው ሁሉ እኔን ማስፈራራት ነው። እሺ፣ እንዴት ነው የምደርሰው?
አቤት ሉሊት።
ሔዋን ጓደኛዬ።
ወይ ሉሊትዬ።
ይኸውልሽ ሔዋንዬ፣ አሁን በራችሁ አካባቢ ነኝና አሁን ቶሎ መውጣት አለብኝ እና የገባንበትን ቦታ ትጠቁሚኛለሽ? እባክሽን ቶሎ አሁን ወደ ቤት መመለስ አለብኝ እና ደግሞ አቋራጭ መንገድ ካለ እባክሽን ንገሪኝ። ቶሎ መሄድ ይኖርብኛል እባክሽን።
እንዴ ለምንድን ነው የምትሄጂው? ጥዬሽ ስለወጣሁ ነው። እኔ እኮ አስቸኳይ ጉዳይ ስለነበረብኝ ነው። በጣም ይቅርታ ሉሊትዬ።
አይ አታስቢ፣ እሱ አይደለም ምክንያቱ። እቤት ተደውሎ ቶሎ መምጣት አለብሽ ተብዬ ነው።
እና ጠዋት ላይ ለመደበቅ ስትሞክር የነበረው ተመልሰሽ ለመሄድ ነው? ደግሞስ ቆይ የፈራሻቸው ሰዎች የሆነ ነገር ቢያደርጉሽስ?
አይ አይ፣ እዚህ ቀርቼ ከሚያደርጉኝ ነገር አይበልጥም፣ መሄድ ይሻላል።
ደህና ነህ ግን የኔ ወንድም?
ምን ሆነህ ነው እንደዚህ ትንሽዬ ሆንከው? ትንሽዬ ልጅ ነው የምትመስለው። በዛ ላይ ጺም አለ። ያንተ መጫወቻ ነው።
እሱ ነገር መጫወቻ አይደለም፣ አስቀምጠው። ቀልድ አይደለም ቀልድ። ይኸውልህ እሱ ነገር አስቀምጠው፣ መጫወቻ አይደለም።
አንተ እኔ ፖሊስ፣ አንተ ሌባ።
እባክህን እንዳትተኩስ፣ አስቀምጠው። እሱ ነገር መጫወቻ አይደለም እያልኩ ነው።
መጫወቻ ነው፣ መጫወቻ ነው።
አስቀምጠው።
አይደል መጫወቻ አይገልም። ተነስ አንተ ተነስ፣ እንጫወት። ምንድን ነው የማትነሳው? እንጫወት። ብዙ ሆነህ የምትታየኝ። ተነስ እንጫወት።
በል ተነስ፣ ተነስ አንተ። አታስብ፣ እሱም ኢላማውን አልሳተም። በላውን ፍጠን፣ ቤቱን እናጸዳና ከዚህ እንውጣ። ምንም አይነት የደም ጠብታ እዚህ መገኘት የለበትም። አሁን መሄድ አለብን።
ግን እንዴት ነው ቪዲዮ አሪፍ ሆነልህ? ማለቴ አለቃ እንደሚፈልገው ነው?
አዎ አሪፍ ነው። እንውጣ።
ይሄ ያንተ መጫወቻ ነው?
ይኸውልህ እሱ ነገር መጫወቻ አይደለም። ቁጭ አድርገው እሺ። ይኸውልህ እየነገርኩህ ነው። እሱ ነገር መጫወቻ አይደለም።
እመነኝ፣ መጫወቻ ነው።
የሚገርም ስራ። ይህ ንጹህና ቤተሰብ አስተዳዳሪ ወጣት መግደል ምን ያህል ያማል። መቼም ይሄ ለኤፍራታ በጣም ነው ከባድ የሚሆንባት። እስኪ ስታይ ደግሞ ምን እንደምትል እናያለን።
ዛሬ ልትሄድ ነው እንዴ አለቃ? እየመሸ ስለሆነ ለምን ነገ ተረጋግተህ አትሄድም?
ዛሬማ ቤቴ ገብቼ ደስታዬን ነው የማከብረው። ይህን ቪዲዮ እያየሁ ፈገግ እያልኩ ነው ማመሸው። ለመሆኑ ናታን እንዴት ነው?
አሁን ራሱን ስቷል። መድኃኒት ሰርቶ እንደጨረሰ ይነቃል።
ከዛ ግን ወደ ራሱ ይመለሳል አይደል?
አዎ። ደግሞ አላሰርነውም፣ በሩንም አልዘጋንበትም። ሲነቃ ግራ ይገባዋል። ማን ነው እዚህ ያመጣኝ? እንዴት ነው እዚህ የተገኘሁት? ምናምን ይላል።
በሉ በቃ የሁሉንም መጨረሻ ዘገባ እፈልጋለሁ። ለማንኛውም አንተ እዚሁና እያንዳንዱን ነገር ትነግረኛለህ።
እሺ አለቃ።
Game over። ጨዋታው በእኔ ድል አድራጊነት ተጠናቋል።
ለምን አትነግሪኝና ልቤ አያርፍም? ቆይ ምን ልታደርጊኝ ነው የጠራሽኝ? ምን ልታደርጊኝ ነው?
ከዚህ sink ጋር አጋጭቼ ልገልሽ ነው ሀሳቤ። መጥፎ ስራዎችን እኮ ስትሰሪ እንደዚህ ፈሪ አትመስይም። ሁሉም ነገር የሚነቃብሽ፣ ሁሉም ነገር የማይታወቅብሽ ይመስልሻል አይደል?
እና እዚህ ድረስ ጠርተሽ አስመጣሽኝ እንዴ? በጠራራ ፀሐይ ሰው ባለበት እዚህ ጋር አጋጭተሽ ልገኝ ነው?
የእኔ ፍላጎትማ ሁሉንም ነገር ለህዝብ ተናግሮ አደባባይ ላይ መስቀል ነበር። ግን ደግሞ እንዳሰቃየሽኝ ሳትጠቅምኝ እንድትሞች አልፈልግም። አሁን ወደዚህ ያመጣሁሽ ጽዮን አንቺን አይታሽ እንዳታስታውስ ነው።
ማለት አንቺም ጽዮን እንድታስታውስ አትፈልጊም እንዴ?
ከምታስቢው በላይ ጽዮን እንድታስታውስ እፈልጋለሁ። ግን አስቢው፣ ጽዮን ሁሉንም ነገር አስታውሳ ብትናገር አንቺ እዚህ ቤት ውስጥ ለደቂቃ እንኳን መቀመጥ የምትችይ ይመስልሻል? ትታሰሪያለሽ። ባትታሰሪ እንኳን ከዚህ ቤት ትባረሪያለሽ።
ቆይ አንቺ በሰው ቤት እንደዚህ ስታስፈራሪ ትንሽ እንኳን አታፍሪም? ቆይ እናንተ እዚህ ቤት ያላችሁ ሰዎች ግን በሰው ንብረት አዛዥ ነኝ ስትሉ ትንሽ እንኳን አታፍሩም እንዴ? እንዴ በቃ በግድ እኮ ነው እየኖራችሁ ያላችሁት እንዴ።
አፍሽ ቢያርፍ ጥሩ ነው። ካልሆነ ግን አንቺ ላይ ክስ እንዲመሰረት አድርጋለሁ። እስኪ አስቢው፣ ሁለት ማንነት እንዳለሽ ለፖሊሶች ብናገር ያም ማንነትሽን ሲያጣሩ ሌላው ቢቀር በሁለት ስም ሁለት ማንነት እንዳለሽ ተናግሬ ወንጀልሽን በራሳቸው መንገድ እንዲያውቁ ማድረግ አያቅተኝም።
እንዴ ማለት አንቺ ምንድን ነው የምታወሪው? እንዴ ይሄን የሰማሽው ከዛች ማትረባ ገነት ነው አይደል?
እሷን እዚህ ውስጥ አታስገቢያት። ሌላው አጎቴ ወደ ሀገር ቤት የማይገባው በአንቺ ምክንያት እንደሆነ ነግሮኛል። ፍች ቢፈልግ እንኳን አንቺ አልፈልግም ብለሽዋል። እስኪ አስቢው፣ ከጽዮን አጎት ጋር ያለሽን ግንኙነት ብነግረው አንቺ ፈቃደኛ እስከምትሆኝ ድረስ የሚጠብቅሽ ይመስልሻል?
ቆይ አንቺ እንዴት ይሄን ሁሉ ልታውቂ ቻልሽ? እሺ ቆይ ማን የነገረሽ?
ስሚ፣ ከዚህ በላይ ስለ አንቺ ብዙ ነገር አውቃለሁ። ስለዚህ እኔ መቃወምና መጥፎ ነገሮችን ማድረግ ብታቆም ይሻልሻል።
እሺ ቆይ አሁን ከእኔ ምንድን ነው የምትፈልጊው?
ከዚህ በኋላ ዓይንና ጆሮዬ እንድትሆኝ እፈልጋለሁ። ሴቶቹ ጋር ስትሄጂ፣ ሴቶቹን ወደ ጭፈራ ቤት ሲሄዱ እየተከታተልሽ በድብቅ እየቀረጽሽ ለእኔ ታመጭልኛለሽ።
እንዴ እሱም አይሆንም እንዴ ምናልባት ብያዝስ?
እሱ እኔን አይመለከተኝም። ትንሽ የማትታይ ካሜራ ሰጥሻለሁ። በእሱ እየቀረጽሽ ለእኔ ታመጭልኛለሽ ማለት ነው። የት እንደሆኑ በዛው አውቃለሁ ማለት ነው።
ቆይ አንቺ ከማን ጋር ነው እየሰራሽ ያለሽው? ከጀርባሽ ያለው ሰው ማን ነው?
ስለ እሱ አይመለከትሽም። ይልቅ የምነግርሽ ነገር አርፈሽ ክፍልሽ ብትቀመጭ ይሻልሻል። ጽዮን አስታውሳ ለገነት ወይም ለናታን አንድ ነገር ብትናገር ያልቅልሻል። እኔ ራሱ በፍጹም ላስጥልሽ አልችልም።
ቆይ እንዴት ነው እንደዚህ confidence የኖራት? ከአለቃዬ ጋር እየተፎካከረች እየሰራች ነው ወይስ ደግሞ ከፖሊሶች ጋር ተመሳጥራ እየሰራች ይሆን? አይ
የት ነው ያለሁት? ምንድን ነው የተፈጠረው? ማነው እዚህ ያመጣኝ? ምንም የጠፋኝ ነገር የለም። ምንድን ነው የተፈጠረው?
ቆይ እንዴት የቀጠረው ሰው ማን እንደሆነ ሳያረጋግጥ ዝም ብሎ ወጥቶ ይሄዳል?
ኧረ ተይ ልጄ ተይ፣ እንደዚህ ክፉ ክፉ ነገር አታስቢ። በቃ ምናልባት እየተጨዋወቱ እኮ መሽቶባቸው ሊሆን ይችላል።
እኔ ግን ውስጤ እንደዛ አይነግረኝም። ልቤ ላይ የሆነ የመታፈን አይነት ስሜት እየተሰማኝ ነው።
ቆይ ለምንድን ነው ይሄን ያክል የተረበሽው? ሊጎዳ የሚችል ሰው አለ እንዴ? ማለቴ ቤዛ ነበረች። እሷ ደግሞ አንቺን እንጂ እሱን የመጉዳት ሀሳብ የላትም አይደል?
ታዲያ ለምን ስልክ አያነሳም? ደህና ቢሆን ኖሮ ደውሎ ወይም በኋላ ደውልልሻለሁ ብቻ የሆነ ነገር ይለኝ ነበር።
ቆይ ለምንድን ነው ለምጠይቃችሁ ጥያቄ መልስ የማትሰጡት? ብንነግራትም ረስታለች፣ በከንቱ ነው የምንለፋው ብላችሁ ነው አይደል?
ተይ እንጂ ልጄ። እንዴ ምን አይነት ሀሳብ ነው የምታስቢው?
ኡፍ፣ ተመስገን አነሳው። Hello የኔ ናታን።
ወይ ኤፉዬ።
የኔ ናታን ምንድን ነው የሆንከው? እኔ እኮ በጣም ተጨነኩ።
ደህና ነኝ። ምን እንደሆንኩ አላስታውስም። ራሴን ባዶ ክፍል ውስጥ ወድቄ ነው ያገኘሁት።
አውቄው ነበር። ውስጥ የሆነ ነገር እንደሆንክ ነግሮኝ ነበር። አውቀ ነው አይደል ደህና ነኝ ያልከኝ?
ወንድም የሆነው ነገር አለ እንዴ? ንገሪኝ፣ ምንድን ነው ያለሽ?
ደህና ነኝ አለኝ፣ ግን ምንም የደህንነት ስሜት እየተሰማኝ አይደለም። እባክህ ናታን የት ነው ያለው?
ኤፉዬ ሙች ደህና ነኝ አልኩሽ አይደል? እየመጣሁ ነው፣ ሰፈር ነው።
እርግጠኛ ነህ? እሺ የት ደርሰሃል?
እኔ ጨረቃ አታምኚኝም? ደርሻለሁ፣ ሰፈር ነኝ።
እሺ እኔም እኮ ደህና እንድትሆንልኝ ነው የምፈልገው።
በቃ እሺ፣ ለእህቴም ደህና እንደሆንኩ ንገሪያት። እሺ፣ እየመጣሁ ነው፣ በ10 ደቂቃ ውስጥ ደርሳለሁ።
ለምንድን ነው የተፈጠረውን አንዱንም የማላስታውሰው? ማን ነው ወደዛ የወሰደኝ? ከወሰዱኝስ በኋላ ለምንድን ነው በሩን ክፍት ጥለውት ሄዱት? የሆነ አካሌን ወስደው ከማደንዘዣ ሳልነቃ ቀርቼ አይደለም አይደል? የሆነ አካሌ ቢጎሉ ኖሮ እንደዚህ ቆሜ እሄድ ነበር። ምን አይነት ሀሳብ ነው የማስበው? ምን ላደርግ ግን ቢጨንቀኝ እኮ ነው።
Hello አለቃ፣ እንዴት አመሸ?
ታሪ እንዴት ነው ያ የማይረባ ናታን እንዴት እየሆነ ነው? እስካሁን እንደተጋደመ ነው ወይስ ነቅቷል?
ወጥቶ ሄዷል። አሁን ወደ ሰፈሩ የሚያደርስበት ኮል ጋር ደርሷል።
በጣም ጥሩ። እርግጠኛ ነኝ ምንም የሚያስታውሰው ነገር ስለሌለ ከራሱ ጋር በጥያቄ ተጠምዷል። እስከ ዛሬ ትክክለኛው ያፌት ማን እንደሆነ እንደማያውቀው አልገባውም። ያፌትን መቼም ማንም ቢሆን ማወቅ አይችልም። እሱንም እኔ ራሴ ካልፈቀድኩ በቀር።
አለቃ፣ ከአንተ ጋር መጣላት ምን ያህል ዋጋ እንደሚያስከፍል አልገባቸውም።
ከዛ ሲወጣ ግን ሁኔታው እንዴት ነበር? ስትወጡ በሩን ከፍታችሁለት ነው አይደል የወጣችሁት?
አዎ አለቃ፣ ሲነጋ ምንም የሚያጠራጥር ነገር እንዳያጸዳልተን በሩን ከፍተንለት ነው የወጣ ነው። እሱም ሲወጣ በጣም ግራ ተጋብቶ ነበር። እንዴት እዛ ቦታ ላይ እንደተገኘ ራሱን እየጠየቀ ይመስለኛል።
ቶ ግራ ይጋባ። ገና ከዚህ በኋላ ብዙ ግራ የሚያጋቡት ነገሮች ይኖራሉ። በል ደህና እደር። ነገ ብዙ የምጨርሳቸው ስራዎች ስላሉ አሁን ሰላማዊ እረፍት ማድረግ እፈልጋለሁ።
እሺ አለቃ፣ ደህና እደር።
ወይ ካልሆነ ደግመሽ ትደውይ እንዴ? ቆየ እኮ። እስቲ ደውይ።
ደውይ። አዎ።
በር ነው እንዴ? ኧረ እስቲ ቀመጥ፣ አረፍ ይበልበት። እስቲ አረፍ በል፣ ና እስቲ ና ልጅ አረፍ በል።
ወንድሜ ደህና ነህ?
የኔ ናታን ምንድን ነው የሆንከው?
እኔ ምንም አላስታውስም። ብቻ የሆነ ሰው እንደቀጠረኝና የቀጠረኝ ቦታ መገኘቴ ብቻ ነው ትዝ የሚለኝ። ከዛ የሆነ ፎቅ ላይ ባዶ ክፍል ውስጥ ነው ራሴን ያገኘሁት። እዚህ አካባቢ ብቻ የሆነ የሚያቃጥል ስሜት ይሰማኛል።
እስኪ እዚህ ጋር እኮ በሆነ ነገር ተወግተሃል። የመርፌ ምልክት አለው።
መርፌ ወይ ካልሆነ ሆስፒታል እንሂድ እንዴ? ደም ውስጥ የሆነ ነገር ከተውበት እንዳይሆን።
አይ ግን እኮ ምንም የሚሰማኝ ስሜት የለም። ካላስቸገርኳችሁ ክፍሌ ልግባና ምን እንደተፈጠረ ለማስታወስ ልሞክር።
አይ ብቻህንማ መሆን የለብህም። የሰጡ መድኃኒት የሚገድል ወይም ደግሞ ከጎኑ ሰው የሚያስፈልገው ቢሆንስ?
አይ ችግር የለውም። ካስፈለጋችሁኝ እኔ እጠራችኋለሁ። አሁን እያስጨነቀኝ ያለው ነገር መርፌ መወጋቴ ሳይሆን ለምን ያዙኝ፣ ለምንስ በሩን ከፍተውልኝ ጥለውኝ ሄዱ ነው። በቃ ደህና ደሩ። ግን
ቆይ ህይወታችን ውስጥ ምንድን ነው እየተካሄደ ያለው እንዴ? በየቀኑ አዳዲስ መርዶ። ቤታችን ውስጥ እኮ ሰላም ጠፋ።
ወይ ካልሆነ
እዚሁ ዶክተር እንጥራ እንዴ? ብር ከሰጠናቸው እኮ ይመጡልናል።
ቆይ የደበቃችሁኝ ነገር አለ አይደለ? ማነው ቆይ በዚህ ልክ ሊያጠፋን የሚፈልገው ጠላት? ቆይ ለምንድን ነው የማትነግሩኝ?
እኛ የተከበብነው በጣም ባስመሳይ ሰዎች ነው። አንቺ ራሱን መጠንቀቅ አለብሽ። ሁሉም ሰው ጠላታችን ነው።
ለምንድን ነው እስካሁን የተፈጠረውን ነገር ማስታወስ ያልቻልኩት? እሺ ቀጥሮኝ የነበረው ሰውዬ ሴት ሄደ? ምናልባት ተመሳስዬባቸው ይሆን እንዴ? እኔ መሰለኝ። Hello ቢኒዬ፣ እንዴት ነህ?
ደህና ነኝ ናት። ምን ሆነህ ነው? አስጨነከን እኮ። የት ጠፍተህ ነው ስልክ ማታነሳው?
ምን እንደሆንኩ አላውቅም። ደርሻለሁ ብዬ ደውዬልህ ነበር አይደል?
አዎ ቀን ላይ ደውለልኝ ነበር። ከዛ በኋላ እኮ መልሼ ስደውልልህ አገኘው ብዬ ያው ስልክ አታነሳም።
ቀጥሮኝ የነበረውን ሰውዬ ለማግኘት ሄጄ ነበረ። ከዛ የሆነ ሰው ከኋላ መጥቶ በሆነ ነገር አንገቴን ወጋኝ። ከዛ ሰውየውንም ማየት አልቻልኩም። ስነቃ ራሴን ባዶ ክፍል ውስጥ ወድቄ ነው ያገኘሁት።
ማለት ቆይ ያረጉ የወሰዱብህ ነገር አለ? እሺ ልምጣና ሆስፒታል ውሰድህ። መድኃኒቱ እኮ የሰጡ መድኃኒት እየቆየ የሚሰራ እንዳይሆን።
የሚገል ቢሆን እስካሁን ሞት ነበር። ያው የወጉኝ ነገር ደሜ ውስጥ ከገባ 4 ወይ 5 ሰዓት ሆኖታል እኮ።
ናታን እንዴት ነው ነገሮችን ቀለል አድርገህ የምታየው? ህይወቱ ላይ የሆነ ነገር ቢያመጣስ?
አጎቴ ምን ተፈጥሮ ነው እንደዚህ እየጮክ የምታወራው? በዛ ላይ ደግሞ የደነገጥክ ትመስላለህ።
ቢሆንም እመጣለሁ፣ መመርመር አለብህ።
እውነቴን ነው እንዳመጣ ቢኒ እና ገነትም እንውሰድ ብለውኝ ነበር። እምቢ ብያቸው ነው።
ናት ቆይ ወስደው ምን ያደረጉ ይመስላል? እሺ ቆይ ስትነቃ ያየው የተለየ ነገር የለም? እንዴት እስከዛ ልታመልጥ ቻልክ?
ቤት ውስጥ ምንም የተለየ ነገር የለም። አግተውኝ ነው እንዳልል እጄም አልታሰረም፣ የተወሰደብኝም ነገር የለም። በሩ ራሱ ክፍት ነበር። ከሰውነቴ ምንም የጎደለ ነገር የለም። ምናልባት ሰው ተሳስቶም ሊሆን ይችላል ብዬ አሰብኩ። የነበርኩበት ሰፈር ማላውቀው ሰፈር ነበር።
ፈጣሪ ሆይ ምን ነው እንደዛ ባደረገ። ለማንኛውም የሚሰማ ነገር ካለ ምንም ሳትጨነቅ ሌሊትም ቢሆን ደውልልኝ። ቤት ውስጥ ያሉት ሴቶች ስለሆኑ ሊደናገጡ ይችላሉ።
እሺ ቢኒ፣ አንተ አትጨነቅ፣ እኔ ደህና ነኝ። ዳጊንም ሰላም በልኝ። ደህና ደሩ።
እሺ በቃ ደህና ደር። ቻው።
እንዴ አጎቴ ናታን ደህና ነው? ቆይ ምን ተፈጥሮ ነው?
ለስራ ብሎ የሆነ ሰፈር ሄዶ ነበርና ከዛ የማያውቃቸው ሰዎች አግተውት ራሱን የሆነ አንድ ክፍል ውስጥ ነው ያገኘው።
ምን እንዴ? ቆይ እሱ ደህና ነው? ቆይ እንዴት መጀመሪያ ለምን ወሰዱት? ከዛስ ለምን ለቀቁት?
የኔም ጥያቄ እሱ ነው። ለምን ወሰዱት? ከዛ ለምን መለሱት? ምንም ነገር አልገባኝም ታውቃለህ።
ኤፉ ቆይ አንቺ ለምን አተኝም? እሱ እኮ ብቻዬን ነው መሆን የምፈልገው ብሏል።
ናታን የሆነ ነገር እንዳይሆን ብዬ በጣም ፈርቻለሁ። የሰጡት መድኃኒት ምን እንደሆነ አናውቅም። ቆይ እኛ ለምንድን ነው ነገሮች እንደዚህ ቀለል አድርገን የምናየው? እሱ አልፈልግም ቢልም ግዴታ ሐኪም ቤት ልንወስደው ይገባል።
ንገሪኝ፣ ቆይ ወንድሜ የሚሞት ይመስልሻል እንዴ? ለዛ ነው የፈራሽው?
ኧረ በስመ አብ! ቆይ አንቺ እንዴት እንደዚህ ታያለሽ? የኔ ናታን እኔን ትቶኝ አይሞትም። በቃ እኔ ሂጅ አጠገቡ ልሁን።
እኔም ልምጣ?
አይ አንቺ እዚህ ሁኚ። እኔ እንደምንም አግባብቻ ወደ ሆስፒታል ወስደዋለሁ። ውስጥ ግቢ።
ናታን የኔ ልጅ፣ ምናልባት እኮ የወጉ ነገር መርዝ ከሆነ ብዬ እንዲያከሽፍልህ ወተት አመጣው። እስኪ እንካ ጠጣ።
ገኒዬ ለምን ትጨነቂያለሽ?
እንግዲህ ሐኪም ቤትም አልሄድ አልክ። እንግዲህ ምን ይደረጋል?
እኔ እኮ አሁን በጣም ደህና ነኝ ገኒዬ። አንቺ ከጎናችን ስትሆኚ በጣም ጠንካራ እንሆናለን። አመሰግናለሁ።
ተው እንጂ የኔ ልጅ፣ እኔ እኮ ለራሴ ብዬ ነው እዚህ ቤት የቆየሁትም። ምንም ነገር ባድረግ ለራሴ ነው፣ ለእኔው ጥቅም። የልጄ ደስታ ያለው በአንተ እጅ ነው። አንተ አንድ ነገር ከሆንክ እሷ ትጎዳብኛለች። ደግሞ ሁሉን ነገር ከውለታ ጋር ታያይዘው። ማንም ሰው አንተ ጋር አንድ ነገር ከፈለገ ከአንተ የሆነ ጥቅም ስላለው ነው አብሮ የሚቆየው። ለዛ ነው።
አይ ገኒዬ፣ እኔ ምን ኖሮኝ ሰው እኔ ጋ ይቆያል ብለሽ ነው? ሁሉም አንዳንድ እያለ ከኔ እየራቀኝ ነው።
ገኒ እዚህ ነሽ እንዴ?
አዎ፣ ለናታን እኮ ወተት ይዤለት መጥቼ ነው። አንቺ ግን አልተኛሽም ነበር እንዴ?
እንቅልፍ እምቢ አለኝ። አሁንም አመጣጤ እሺ ካለኝ ሆስፒታል ልወስደው ነው።
አይ አሁንማ ተሻለኝ እያለ ነው እንግዲህ። ለማንኛውም አንቺ አብረሽ ሁኚ፣ እኔ ደክሞኛል ልተኛ።
እሺ ደህና ደሪ።
ደህና ደር ናታን፣ ደህና ደሩ።
ደህና ደሪ ገኒ። ተቀመጭ።
እሺ።
እዚህ ጋር አትቀመጭም እንዴ?
አይ እዚህ ነው የምቀመጠው። ይህ አልጋ ያንተና የቤዛ ነው። እሷ በሌለችበት ክፍል ለመግባት የራሱ ትልቅ ጥፋት ነው።
ለነገሩ ልክ ነሽ። ይሄ ለአንቺ ከብድሻል።
የእኔ ስስቶች እንዴት እንደምታምሩ! ፈጣሪ ግን ለምንድን ነው እንደዚህ መከራችሁን ያበዛው? ይህ የኔ ሁሌ ጥያቄ ነው።
ገኒ ደህና ነሽ? ምንድን ነው የተፈጠረ ነገር አለ እንዴ?
አይ ምንም የተፈጠረ ነገር የለም። እንደው ነው በቃ እስቲ ሊያችሁ ብዬ ነው የመጣሁት። ግን እናንተ ምን ነው ከላይ ተኛችሁ ውስጥ ገብታችሁ አትተኙም ነበር እንዴ?
እፉዬ ናት እምቢ አለች ገኒ። እዚህ ክፍል ያደረችው ራሱ እኔን ጥላ ላለመሄድ ነው። እያወራን እዚሁ እንቅልፍ ጥሏት ሄደ። ቤዛ ክፍል የባለትዳር አልጋ ላይ አልተኛም አለች። እኔ ግን ባለትዳር ሲሉኝ ብቻ ነው ባለትዳር መሆን የራሱ ትዝ የሚለኝ።
እሷ ልክ ናት። የባለትዳር አልጋ ላይ መተኛቷ እሷን ያሰድባታል። በነገራችን ላይ አንተ እንዴት ነህ? የሚሰማ ነገር አለ እንዴ?
አይ ገኒዬ፣ ተኝቼ ነው ያደርኩት። አሁን ላይ ምንም የተለየ ስሜት አይሰማኝም። ደህና ነኝ።
እንደፈራሁት እዚህ አደርኩ አይደል? ይህ እንዳደርግ ያደረግከኝ ደግሞ አንተ ነህ።
እንዴ እኔ ደግሞ ምን አደረግኩ? ገኒ እየሰማሻት ነው ምን እንደምትል?
ገኒ ምንም ብትላት ለእኔ ነው የምታግዘው። ይኸውልሽ ገኒ፣ እኔ እዚህ ክፍል መግባት አልፈልግም፣ ታች እንሂድ ስለው እምቢ አለኝ።
እህ እኔ ብቻዬን ሆኜ ምን እንደተፈጠረ ለማስታወስ ፈልጌ ነው። አንቺ ደግሞ አልፈታም አልሽ። እኔ ደግሞ በቃ ተይኝ አልኩሽ።
ኧረ እንደዛ ነው ገኒ፣ ሰማሽ አይደል? ተይኝ አልፈልግሽም አለኝ።
እኔ በሁለታችሁ መሀል አትክተቱኝ፣ አያገባኝም። አሁን የመጣሁትኝ እሱ እንዴት እንዳደረ ለመጠየቅ ነበር። በሉ ደህና ከሆነ እኔ ልሂድ።
ኧረ ልሂድ የምትይው ለእሱ አግዘሽ ነው አይደለም? እንደውም ሁለታችሁ እንዳታናግሩ። ልቀቀኝ።
በእኔ ጨክነሽ ያስችልሻል? እኔ ግን የሚያስችልሽ አይመስለኝም።
ኧረ እንደዛ ነው ይመስላል። እንዴት እንደማልችል ደግሞ አሳያለሁ። ልቀቀኝ።
አንተ ልጅ ግን ልጄን አናዳ አናዳ በኋላ ነጭ ፀጉር ብታወጣ ዋ ነግሬሃለሁ።
ስትናደድ ግን ደስ ትላለች።
ኧረ ከአሁን በኋላ እናዳትና ውርድ ከራሴ አልለቅህም።
እሺ ገንዬ፣ እንደዛ አላደርግም። እንኳን እኔ ሌላ ሰውም እንዲያናዳትና እንዲያበሳጫት አላደርግም።
ዛሬ ደግሞ ደህና አደርሽም አትይኝም እንዴ? በጠዋቱ ምን ሆነሻል? ፊትሽን ጥለሽዋል።
ይህ ወንድምሽ ነዋ። አልፈልግሽም ሂጂልኝ አለኝ።
ማ የኔ ወንድም ነው አንቺን አልፈልግሽም የሚልሽ? ትናንትና የወጉት መድኃኒት እንደኔ እንዲረሳ ካላደረገው በስተቀር በፍጹም አንቺን አልፈልግሽም አይልሽም። እንደዛ ከሆነ ደግሞ በፍጥነት ወደ ሐኪም ቤት ልንወስደው ይገባል።
ኧረ በቃ አንቺም ቀለድሽብኝ። እንደውም ሁላችሁም እንዳታናግሩኝ።
እርፍ! አሁን ደግሞ እኔ ምን አደረግኩኝ እንዴ? ምንድነው ዛሬ በጠዋቱ ነገር ነገር የሚልሽ?
እንደዚህ አስከፍቶኝ እንኳን ይቅርታ ልጠይቀኝ አልመጣም። ቆይ ግን ስታስቢው እየጠላኝ የመጣ አይመስልሽም?
ኧረ አንቺ ልጅ እንዴ የምር አምረሽ እንዴ? ቆይ እሱ ከልቡ ነው እንዴ እንደዛ የተናገረሽ?
እንደዛ ባይሆን ኖሮማ አስከፍቼሻለሁ ይቅርታ አድርግልኝ ብሎ ይመጣ ነበር።
ይልቅ አሁን ይሄን ተይውና የሆነ ነገር ሳስብ ነበረ።
ምንድን ነው?
ገነት እናትሽ ሆና ሳለ ለምንድን ነው የቤት ሰራተኛ ሆና የምትሰራው?
ገኒ እኮ የእውነት እናቴ አይደለችም፣ ግን ያው ልክ እንደ እናቴ ናት። እኔ በህይወቴ የእውነት እናቴ የሚባለውን ነገር አላውቀውም።
ኧረ ምን እናትሽ የቤት ሰራተኛ ስለሆነች አፍረሽባት እየካርሻት ነው ወይስ ይቅርታ አላደረግሽላት? ግን እኮ በቃ በሰዓቱ ልጅ ነበረች፣ ተደፈረች፣ ከዛ ወለደችሽ። ማሳደግ ስላልቻለች እዚህ በር ላይ ጥላሽ ሄደች። ግን እኮ አልተወችሽም አይደለ እንዴ? ተመልሳ መታ እዚህ እንደገና የቤት ሰራተኛ ሆና እየሰራች ነው። ቆይ ከዚህ በላይ የምታደርግልሽ?